በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሚዲያችን like ና comment አድርጉ ዘንድ በትህትና እየጠየቅን፣ የሚዲያችን አዲስ የሆናችሁ ደግሞ ሄብሮን ሚዲያን subscribe በማድረግ ቤተሰቦቻችን ትሆኑ ዘንድ በኃያሉ እግዚአብሔር ስም እየጠየቅኩኝ ወደ ዛሬው መርሃ ግብር ያለፍኩ። ትክክለኛ ፍርድ የሚሰጥ አምላክ። እግዚአብሔር እንደ ሰው ልጆች በስሜታዊነት የሚመራ አይደለም። ለምሳሌ ሰውን በምድር ላይ በመፍጠሩ ተጸጸተ ካለ በኋላ የጥፋቱን ውሃ ዘነበ። በነነዌ ሰዎችም ላይ ያመጣባቸው ከነበረው ጥፋት ተጸጽቶ ምሕረት አደረገላቸው የሚለውን ስንመለከት እግዚአብሔር ሰውን በበደሉ እንጂ ያለ ፍርድ እንደማይቀጣ መገንዘብ ይቻላል። እግዚአብሔር በምድር ላይ ሊፈርድ በሚመጣበት ጊዜ ለዓለም ሕዝቦች በጽድቅና በትክክለኝነት ይፈርዳል። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስፍራውም ሁሉ ቅዱስ ነው። የእግዚአብሔር እውነተኛ ፍርድ በተገለጠበት በቁጣ ቀን የእግዚአብሔር ፊት ፍርድ እንዴት የማይመረመር ነው። እያንዳንዱ በስጋው ዋጋውን ለመቀበል ሁላችንም በክርስቶስ የፍርድ ወንበር ፊት መቅረብ አለብን። ትክክለኛውን ፍርድ ፈራጅ ጌታ ሁለተኛው ጢሞቴዎስ 4:8 ላይ ለማንም ሳያዳላ በእያንዳንዱ የሚፈርደውን እግዚአብሔር ማምለክና ትክክለኛ ፈራጅ መሆኑን መገንዘብ ያስፈልጋል። የቸርነትና የፍቅር አምላክ ነው። ስለ እግዚአብሔር ደግነትና ፍቅር በምናገርበት ጊዜ የእርሱ ደግነት ከሌላው ሁሉ የተለየ መሆኑን መገንዘብ ያስፈልጋል። እግዚአብሔርም የደግነት ምንጭ ሲሆን የደግነት አይነቱም ፍጡራን ከሚያደርጉት ደግነት በላይ ነው። የሰዎች ደግነት ከእግዚአብሔር ደግነት ጋር ሊነጻጸር አይችልም። ደግነት በባህሪው ያለ እግዚአብሔር ብቻ ነው፣ ያለ እግዚአብሔር ብቻ ነው። ደግነት ከእግዚአብሔር ጠባይ አንዱ ነው። እግዚአብሔር ደግ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ፍቅር ነው በምንልበት ጊዜ አይለወጥም፣ እንዳልነውም በስሜታዊነት አይመራም። ፍቅርና ደግነቱ የሚታየው በተግባር ነው። እግዚአብሔር ሁሉንም ነገር የፈጠረው በደግነቱ ነው እንጂ ምንም ፍላጎት ኑሮት አይደለም። ይህንን በማድነቅ ቅዱስ ዳዊት አምላክ ሆይ የሰው ዘር ሁሉ ያየው ዘንድ አንተን ለሚፈሩና በአንተም ለሚተማመኑ ያዘጋጀኸው ደግነት ምንኛ ታላቅ ነው። መዝሙር 34:19። ጽድቅና ፍርድን ይወዳል። እግዚአብሔር ምንኛ ደግ እንደሆነ ቅመሱ እዩም፣ በእርሱም የሚያምን ሰው ምስጉን ነው። መዝሙር 34:10። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። ምሕረትም በሰማይ ታላቅ ነው። እግዚአብሔርን አመስግኑት፣ ቸር ነውና ምሕረቱም ለዘላለም ነውና። ኃጢአተኛውም ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ይሞት ዘንድ አልፈቀደም። ጌታ ለረጅም ጊዜ ይታገሳልና ኃጢአት ሰርቼ ምን ደረሰብኝ አትበል። እርሱ ለሚያመሰግኑት ለክፉዎች ቸር ነውና። የእግዚአብሔር ፈቃድ ሰዎች ሁሉ እንዲድኑና እውነትን እንዲያውቁ ነው። አንደኛው ጢሞቴዎስ 2:4። አንዳንድ ሰዎች እንደሚመስላቸው ጌታ የተናገረውን ቃል ለመፈጸም አይዘገዩም። ግን ሰው ሁሉ ለንስሐ እንደሚበቃ እንጂ ማንም እንዳይጠፋ ፈልጎ ስለ እናንተ ይታገሳል። በአጠቃላይ የእግዚአብሔርን ቸርነትና ትዕግስት በተመለከተ በዝርዝር እንደተረዳነው እግዚአብሔር የቸርነትና የፍቅር አምላክ መሆኑን ያስረዳል። በቃሉ የታመነ አምላክ ነው። ቀደም ሲል እንደተናገረው ወይም እንደተገለጠው እግዚአብሔር አምላክ በሁሉም ነገር ፍጹምና ውስንነት የሌለበት ነው። በኃያልነቱ፣ በደግነቱ፣ ሁሉን ቻይ በመሆኑ እውነተኛ አምላክ መሆኑ የተረጋገጠ ነው። እነዚህ ጠባዮቹ በንግግርና በቃል ኪዳኑ ታማኝነት እውነተኛ መሆኑን ይመሰክራሉ። ሐሰትን ይናገር ዘንድ ይጸጸትም ዘንድ እግዚአብሔር የሰው ልጅ አይደለም፣ እሱ ያለውን አያደርግምና የተናገረውንስ አይፈጽምምን? እሱ ያለውን አያደርግምን? የተናገረውንስ አይፈጽምምን? የእስራኤል አምላክ እንደ ሰው የሚጸጸት አይደለም። እርሱ አይዋሽም፣ አይጸጸትም። እምነታችንን ብንክድ እሱ ራሱን ስለማይክድ ታማኝ ሆኖ ይኖራል። ይህም ሃይማኖት በዘላለም ሕይወት ተስፋ ላይ የተመሰረተ ነው። የማይዋሸውን አምላክ ይህንን ሕይወት ለመስጠት ከዘመናት በፊት ቃል ገባልን። ሰዎች ሲምሉ ከራሳቸው በሚበልጥ ስም ይምላሉ። ንግግራቸውን በመሐላ ለማጽናት በመካከል ያለውንም ክርክር ሁሉ ያስወግዳሉ። በዚህም አይነት እግዚአብሔር ውሳኔ የማይለወጥ መሆኑን ለማስረዳት ፈልጎ ለተስፋው ወራሾች ተስፋውን አጸናላቸው። በዚሁም አይነት እግዚአብሔር የማይዋሽባቸውና የማይለውጡትን ሁለቱን ነገሮች ማለትም ተስፋውና መሐላውን ሰጥቶናል። ስለዚህ እምነት፣ ተስፋ፣ ፍቅር ከእግዚአብሔር የሚገኙ መሆናቸውንና እግዚአብሔርም የታመነ መሆኑን ተገንዝበን ለአምላካችን ታማኞች መሆን አለብን። ትክክለኛው ሃይማኖት ምንድን ነው? አርያ ፈጣሪ፣ አምሳል ፈጣሪ የሆነ ሰው ፈጣሪውን እግዚአብሔርን የሚያውቅበት ነው። ሰው ከፈጣሪው ከእግዚአብሔር ጋር የሚገናኝበት መንገድም ነው። ሃይማኖት ሰው ተፈጥሮውንና ማንነቱን ምንነቱን የሚያውቅበትም ነው። ሰው ዘላለማዊ ነዋሪነቱን የሚያውቅበትና ከሰይጣን ግዞትና ከኃጢአት ግዞት ነፃ የሚሆንበት እንዲሁም ለእግዚአብሔር የሚታዘዝበትና ጽድቅን የሚሰራበት ኃይል ነው። ሰው የእግዚአብሔር ልጅ ለመሆን የሚበቃበት መንገድ ነው። ሰው ከሞተ ነፍስን የሚድንበት ነው። ስለዚህ ትክክለኛው ሃይማኖት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ብሎ ማመንና ከሶስቱ አካላት አንዱ አካል የእግዚአብሔር ልጅ ወልድ በዘመን ፍጻሜ ከንጽሕት ቅድስት ድንግል ማርያም በማይመረመር ድንቅ ምስጢር ሰው ሆኖ በሥጋ የተገለጠ ብሎ ማመን ነው። እግዚአብሔር ዓለምን እንዲህ ወዶታልና አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ በእርሱ የሚያምን ሁሉ እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ። የዘላለም ሕይወት ይህች ናት፣ አንተን ብቻ እውነተኛ አምላክ እውነተኛ አንድ አምላክ አንተን ያውቁ ዘንድ የላክኸውንም ኢየሱስ ክርስቶስን ይሄው ተጽፏል። ዮሐንስ 20:31 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ባመናችሁም ጊዜ በስሙ የዘላለም ሕይወት ይሁንላችሁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ሕይወት እንዳላችሁ ታውቁ ዘንድ ይህን ጻፍኩላችሁ። ስለዚህ እናንተ የዘላለም የሰው ዘር ሁሉ ሃይማኖት ሊኖረው ያስፈልገዋል፣ ማለትም በእግዚአብሔር ሊያምን ያስፈልገዋል ማለት ነው። እግዚአብሔርን ፈልጉ ነፍሳችሁም ሕያው ትሆናለች። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትድኑም አላችሁ። መዝሙር 68:32፣ መዝሙር 104 ከ3 እስከ 4። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ በተገቢው መልክ አስረድቶታል። እግዚአብሔር እንዳለ ለሚያምኑትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋልና። ሃይማኖት አንድ ነው። ሃይማኖት ስንት ነው ቢባል መልሱ አንድ ብቻ ነው። ኤፌሶን 4:5 ላይ አንድ ነው እግዚአብሔር፣ ሃይማኖትም አንዲት ጥምቀትም አንዲት ናት ብሎ ማመን ነው። ሃይማኖት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ብሎ ማመን ነው። ከሶስቱ አካላት አንዱ አካል ወልድ ሰው ሆነ በሚለው እምነት ነው። ሃይማኖት አበው ዘሰለስቱ ምዕት ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልድ አብ ዋህድ ዘህሉ ምስሌሁ እመቅድመ ይፍጠር ዓለም ዝብአቲነ ለስብአ ወበአንተ መድኃኒተነ ወረደ እመ ሰማያት ተስበ ወተሰብአ እመንፈስ ቅዱስ ወእማርያም እመ ቅድስት ድንግል። እናምናለን በአንዱም በኢየሱስ ክርስቶስ በአንድም የአብ ልጅ ዓለም ሳይፈጠር ከእርሱ ጋር በነበረ ስለኛ ስለ ሰዎችና ስለ መዳናችን ከሰማያት በወረደ በመንፈስ ቅዱስ ከቅድስት ድንግል ማርያም ሰው በሆነና ሥጋም በተዋሃደ እናምናለን። በወልድ እግዚአብሔር በመለኮት ጥንት ከዓለም በፊት ከአብ በተወለደ ልደቱ ጥንት በሌለው ሁለተኛም በኋለኛው ዘመን ስለ መዳናችን ከሰማያት በወረደው በመንፈስ ቅዱስ ከቅድስት ድንግል ማርያም በሥጋ በተወለደው ሃይማኖተ አበው ዘአትናቴዎስ። ስለዚህ ማንኛውም የሰው ልጅ ሃይማኖት አንዲት እንደሆነችና እርሷም ኦርቶዶክስ ተዋህዶ እንደሆነች መረዳት ያስፈልገናል።
የሰው ልጅ በአንዲት የተዋህዶ እምነት ሲያምን እንደሚድንና የዘላለም ሕይወት እንደሚያገኝ መረዳትና መገንዘብ ያስፈልጋል። ሰው ከሚኖርበት ከዚህ ዓለም የተለየ የመላእክትና የቅዱሳን ዓለም እንዳለ በማወቅ በአንዲት እምነት ጸንቶ መኖር እንዳለበት ትምህርት ቤት፣ ቤተ ክርስቲያንና ትምህርተ ክርስቶስ ያስረዱናል። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን ሀሳብ አስተያየታችሁን ትሰጡን ዘንድ በኃያሉ እግዚአብሔር ስም እየጠየቅን ይቆየን።